የኢትዮጵያ ነገር ሲነሳ ትንሽ ስሜታዊ ስለመሆን ከስሜቴ ጋር እየታገልኩ ነበር የጋዜጠኞቹን ትረካ የማዳምጠው። በዚህ ዘመን አሁን ባሳለፍነው ጊዜ በሁለት ነገር እድለኞች ሆነናል። አንድ፣ እስካሁን እናንተ ስትተርኩለት የነበረው ጀግና የመከላከያ ሰራዊት፣ የአማራና የአፋር ልዩ ኃይል እና ሚሊሻ ባለበት ዘመን በመኖራችን እና ይሄም የኢትዮጵያ በመሆኑ እድለኞች ነው። ይሄን ታሪክ የሚዘግቡለት እንደናንተ አይነት ጋዜጠኞች መኖራቸው ደግሞ ሌላ እድለኞች ነው። የታሪክ ሰዎች "It is all about the story" ይላሉ። በቃ መጨረሻ የሚቀረን ታሪክ ነው። አሁን እንግዲህ በቀደም ጠቅላይ ሚኒስትሩም ዘመቻው ተጠናቋል ብለዋል። ስለዚህ ያለቀ እሱ። ከዚህ በኋላ የሚቀረን ምንድን ነው ቢባል እነዚህ ታሪኮች ናቸው የሚቀሩት። ስለዚህ ይህን ታሪክ ማስቀረት የሚችሉ ሰዎች ደግሞ ስላሉን ነው የበለጠ እድለኛ የምንሆነው። ብዙ ነገሮች ታሪካቸው ሳይጻፍና ሳይነገር እየቀሩ አሁንም ገና በጣም በጣም ብዙ ደራሲያን፣ በቀደምም ጠቅላይ ሚኒስትሩ እንዳሉት ብዙ የፊልም ሰዎች የእነዚህን ሰዎች ታሪክ ማስቀረት መቻል አለብን። ለትውልድ ይሄን እድል መጠቀም መቻል አለብን። በነገራችን ላይ ይሄ በሶስት ግንባር ወይም በሶስት ምዕራፍ ሁነን ያገኘነው ድል ነው። ከፊት መከላከያው ቀድሞ፣ በመሀል አመራሩ ሰርቶ፣ ከኋላ ህዝቡ ደጀን ሆኖ፣ እነዚህ ሶስቱ ባይቀናጁ ኖሮ በጣም አደጋ ውስጥ ነበር የምንገባው። እና እንደዚህ አይነት በኢትዮጵያ ውስጥ ሶስት አካላት በደንብ የተቀናጁበት ወቅት ነው የነበረው፣ ህዝብ፣ መሪና መከላከያ። ስለዚህ ሁሌም እንዲህ ነው ኢትዮጵያ መሆን ያለ። በቃ ኢትዮጵያ እንዴት ነው መኖር ያለባት ቢባል በዚህ አንድ ወር እንደቆየ ነው መሆን ያለብን። በቃ ሌላ ምንም መሆን አያስፈልገንም። ህዝብ፣ መሪና መከላከያ ለአንድ ዓላማ ከሰራን ይቺ ሀገር መድረስ የማትችልበት ደረጃ የለም። ስለዚህ እንደው በጣም አደራ ምለው ሶስቱንም ማለት ነው፣ ህዝቡንም፣ መሪዎቹንም፣ መከላከያዎቹንም ይሄንን ይዘነው ነው መቀጠል ያለብን። ከዚህ መውረድ አይገባን። በጣም ከባድ የሆነ ቅድም ስትገልጹት እንደነበረው በአከር እያላችሁ የገለጻችሁት አይነት ተራራ ከፍታ ላይ ወጥተናል። አሁን በዚህ ሰሞን ሁሉም ሰው መዝመት የማይፈልግ ሰው አልነበረም። እኔ በልጆቼ አይቼዋለሁ። ማለት የህፃን ልጆቼ እንኳን በየጊዜው ይሄን ይሰሙ ስለነበር በቴሌቪዥን ለምን እኛ ሳንሄድም ሁሉ ይሉኝ ነበር። ይሄ ትልቅ የሀገር ፍቅር ስሜት የተነሳበት ነው። ይሄንን ለበጎ እንጠቀመው። እንደው ከዚህ ወደ ታች የምታወርዱን ፖለቲከኞች፣ ከዚህ ወደ ታች የምታወርዱን አክቲቪስቶች፣ ከዚህ ወደ ታች እንድንወርድ የምትጎተጉቱ የፌስቡክ ሰዎች፣ ከዚህ ወደ ታች እንድንወርድ የምታደርጉ ሌሎች ባካችሁ ተውን። በቃ ከፍታው በጣም ደስ ስላለን አታውርዱን። ከዚህ እስካሁን የወጣንበት በጣም ትልቅ ነው። ሰው ለሀገሩ ወንዳጥር እኮ አለቀሰ አይደለም? ምንድን ነው ያስለቀሰው? በህይወቱ የገጠመውን ነግሮናል። እሱ አይደለም ያስለቀሰው፣ በሀገሩ ላይ የደረሰው ነው። ሰው ለሀገሩ እንዲህ የሚያለቅስበት ከፍታ ላይ ከደረስን በኋላ ወደ ታች ወደ ሆነ መንደር ውስጥ አትክተቱን ባካችሁ። ትልቅ ቦታ ላይ ነው አሁን የደረስነው። በጣም ከፍታ ላይ ነው እና ይህንን ነገር በየሄዳችሁበት ተናገሩ። በቃ የኢትዮጵያ መጠኗ ምንድን ነው፣ ልኳ ምንድን ነው ቢባል ይሄ ነው። በትልቅ ፕሪሚየር ሊግ እና ሻምፒዮንስ ሊግ የሚጫወትን አንድ ቡድን ውረድና ከጤና ቡድን ጋር ግጠም ብትሉት የፈለገው ብር ቢሰጠው አይወርድም። የፈለገው ቢሆን አይወርድም። ይቅር ይላል እንጂ ወርዶ ከነዛ ጋር በጭራሽ አይጫወታትም። በጭራሽ እንኳን ሊጫወት ተመልካች ለመሆን እንኳን ፈቃደኛ አይሆንም። እኛም እዛ ከፍታ ላይ ስለሆን እንኳን ተጫዋች ለመሆን ወርደን ተመልካች ለመሆን እንኳን መፍቀድ የለብንም። አይመጥነንም። እንደዛ አይነት የወረደ ጨዋታ፣ የወረደ ቋንቋ፣ የወረደ ነገር በጭራሽ አይመጥናትም ለኢትዮጵያ። የሚመጥነን ይሄ ነው፣ ይሄ ነው። እኔ ሚዲያ ኮሚቴ ውስጥ ስለነበርኩ በየቀኑ እንዴት ያ ኮሚቴ ይሰራ እንደነበር አስታውስ። በየቀኑ 24 ሰዓት ሌሎች አካላት እንዴት 24 ሰዓት እንደሚሰሩ አይቻለሁ። እና በጣም ብዙ ሰዎች አሏት ለካ ይቺ ሀገር። አሁን የሄዱትን ልጆች የተረኩትን እያየሁ ነበር። ወጣቶች ናቸው ብዙዎቹ። ብዙዎቹ ምናልባት ያላገኘናቸው በጎልማሳነትና በእርግና ያሉ የዘመቱ ጋዜጠኞች ሊኖሩ እንደሚችሉ አብዛኛዎቹ ግን በቀደምም ያየኋቸው ዛሬም ያየኋቸው የአማራ ክልል ስም ዝርዝራቸውን የላከልንም ሳይ በጣም ወጣቶች ናቸው። በጣም እድለኛ ናት ኢትዮጵያ። በቃ በጣም በጣም በእነዚህ ወጣቶች ልብ እንግዲህ ወደ 70 አካባቢ እና ከዛ በላይ ጋዜጠኞች ዘምተዋል ወደ ግንባር። በእነዚህ ልብ ውስጥ ይህች ኢትዮጵያ ከተቀረጸች እንደው በቂያችን ነው ብዬ ነው የምገምተውና እንደው እናንተም ጋዜጠኞች ሌሎችም እንዲህ ሊያወርደን የሚመጣ ሰው ሲኖር ልክ ሕግ የጣሰ ሰው ትራፊክ ፖሊስ ሲያገኝ ሰላምታ ሰጥቶ መንጃ ፈቃድህን አምጣ እንደሚለው እንዲህ ከዚህ አውርዶ ወደ ታች ሊያወርደን የሚመጣ ሰው ሲኖር ሰላምታ ሰጥተን መንጃ ፈቃድህን አምጣ ነው ማለት ያለብን። እኛ እንዲህ አይነት ነገር ውስጥ መግባት አንፈልግም። መከላከያ ላይ አውጥቷታል ኢትዮጵያ እላይ። ቅድም የተረካችሁልን ታሪክ ድሮ በመጽሐፍቶች ነበር የምንሰማው። አድዋ ላይ እንደዚህ ሆነ፣ ማይጨው ላይ እንደዚህ ሆነ የምንለውን እኮ ነው አሁን በአይናችን ያየ ነው። እና እንደው በጣም አደራ ብለው ከዚህ በምንም መልኩ አንድ ጋት ወደታች መውረድ የለብን። አንድ ጋት ይሄንን ነው እየመነዘርን። ድሮ ኮሌጅ ስንማር አንድ ሰው ለአንደኛ ዓመት ሁለተኛ ዓመት ጥሩ grade ካለው ከ3.67 በላይ ካለው በኋላ ትንሽ ቢወርድም እሷን እየመነዘረ እስከ አራተኛ ዓመት ይዘልቃል ይባላል። እና ይሄንን እየመነዘርን ለልማቱ፣ እየመነዘርን ለእድገቱ፣ ለኢኮኖሚው፣ እየመነዘርን ለማህበራዊ እድገቱ፣ ለሰላሙ፣ ለአንድነቱ እንጠቀመው እንጂ ጭራሽ ከዚህ ይሄን ሰሞን ህዝብ መሪና መከላከያ አንድ ሆነው ወደ ላይ የሰቀሏትን ኢትዮጵያ ማንም እንዲያወርድ አንፍቀድለት ነው የምለው። አመሰግናለሁ።